ኢዜማ ጠበቅ ያለ የምርጫ ስነ ምግባር ደንብ አወጣ። ደንቡን ጥሶ የተገኘ በፍርድ ቤት ክስ ሊመሰረትበት ይችላል ተብሏል። ኢዜማ አመራሮቹና አባላቱ በቀጣዩ ምርጫ የሚተዳደሩበትን የስነ ምግባር ደንብ ይፋ ያደረገ ሲሆን፣ ደንቡን ጥሰው የተገኙ በፍርድ ቤት ክስ ሊቀርብባቸው ይችላል ብሏል። 16 ያህል ዋና ዋና የስነ ምግባር መመሪያዎችን የደነገገው የኢዜማ የምርጫ ስነ ምግባር ደንብ ከታህሳስ 9 ቀን 2013 ጀምሮ በስራ ላይ የዋለ ሲሆን፣ ደንቡ ቀጣዩን ምርጫ በሀቅ ላይ የተመሰረተ ለማድረግ ይቻል ዘንድ ፓርቲው የድርሻውን ለመወጣት ያዘጋጀው መሆኑን ገልጿል። ኢዜማ ቀጣዩ ምርጫ ለውጥ የሚያመጣ ነው የሚል እምነት መሰነቁን ለአዲስ አድማስ ያስረዱት የፓርቲው የምርጫ ስትራቴጂና ማኔጅመንት ኃላፊ ወይዘሮ ከውሰር ኢንድሪስ፣ የስነ ምግባር ደንቡ አባላትና ኃላፊነት ግዴታቸውን አውቀው በልካቸው እንዲንቀሳቀሱ የሚያስገድድ መሆኑን አስገንዝበዋል። ምርጫው እንከን የለሽ ይሆናል ተብሎ ባይጠበቅም እንኳ በሚፈለገው መጠን የተሻለ ምርጫ ይካሄዳል የሚል እምነት የያዘው ኢዜማ በዚህ ምርጫ አሸናፊነቱ የሚረጋገጠውን ፓርቲ እውቅና ሰጥቶ ሀገሪቱን ከገባችበት ውስብስብ ችግር ማሻገር ያስፈልጋል የሚል ግምገማ እንዳለው ተጠቁሟል። ከኢዜማ ዋና አመራሮች እስከ አባላትና ደጋፊዎች ድረስ ወርዶ ይተገብራል የተባለው የኢዜማ የምርጫ ስነ ምግባር ደንብ አባላቱም ሆነ ደጋፊዎች በብሔራዊ ምርጫ ቦርድ በተረጋገጠ የመጨረሻ የምርጫ ውጤት ተገዢ እንዲሆኑ ወይም እንዲቀበሉ የሚያስገድድ ነው ተብሏል። በምርጫው ላይ አባላቱም ሆነ ደጋፊዎቹ የሚኖራቸውን ቅሬታ በሕጋዊ መንገድ ብቻ እንዲያቀርቡ እንዲሁም የሀገሪቱን የምርጫ ደንቦችና ስነ ምግባሮች በሙሉ እንዲያከብሩ ያስገድዳል የስነ ምግባር ደንቡ። በምርጫ 2013 ወቅት ሚዲያዎችን ማንጓጠጥ፣ ስራቸውን እንዳያከናውኑ እንቅፋት መሆን፣ ሌሎች ፓርቲዎችን ማወክና ፍርሃት እንዲሰማቸው ወይም ንብረታቸው እንዲጎዳ ማድረግ፣ ስብሰባቸውንና ሰላማዊ ሰልፋቸውን ማወክ፣ መገደብና እንቅፋት መሆን ፈጽሞ የተከለከለ ነው ይላል ደንቡ። በምርጫ ወቅት የአባላቱ የቋንቋ አጠቃቀም ኃላፊነትና ክብርን ባረጋገጠ ደረጃ መሆን እንዳለበት የሚያስገድደው ደንቡ ግጭት የሚያነሳሱ፣ ሌሎችን የሚያንቋሽሹና የሚያስፈራሩ የቋንቋ አጠቃቀሞችን ይከለክላል። በምርጫ ወቅት የምልክት አጠቃቀምን በተመለከተም የሌሎች ፓርቲዎችን ምልክት አስመስሎ መጠቀም፣ የሌሎችን ምልክት ማበላሸትና ማጥፋት ፈጽሞ የተከለከለ መሆኑን የሚደነግገው ደንቡ በሌሎች ላይ የማዋከብ፣ ጸበኝነትና አምባጓሮ የመፍጠር ሁኔታዎች የሚያስጠይቁ ናቸው ብሏል። ምርጫውን ውጤታማ ሊያደርጉ የሚችሉ ዋና ዋና መመዘኛዎች ተብለው በኢዜማ የስነ ምግባር ደንብ ውስጥ ከተካተቱት መካከል ተፎካካሪ ድርጅቶች በየትኛውም የሀገሪቱ አካባቢ ያለ ገደብ መንቀሳቀስ መቻል፣ መራጩ ሕዝብ ሳይፈራ በነፃነት የፈለገውን ተፎካካሪ የሚመርጥበት ሀገራዊ ድባብ መኖር፣ ከምርጫው ጋር ግንኙነት ያላቸው የምርጫ ቦርድን ጨምሮ የፌዴራልም ሆነ የክልል መንግስት ተቋማት ተፎካካሪዎችን በእኩልነት ማስተናገድና የሕዝብ ድምፅ በአግባቡና በታማኝነት መቆጣጠር መቻል ይጠቀሳሉ። ይህን የሥነ ምግባር ደንብ የጣሰ የኢዜማ አመራር ወይም አባል በመጀመሪያ ደረጃ በተደራጀበት ወረዳ በተቋቋመውና ሶስት አባላት ባሉት የሕግና ስነስርዓት ኮሚቴ ጉዳዩ ታይቶ እርማት እንዲወስድ ይደረጋል። በዚህ የማይቋጭ ከሆነ ለኢዜማ ብሔራዊ ዲሲፕሊን ኮሚቴ ይቀርባል። ከዚህም ባለፈ በፍርድ ቤት እንዲጠየቅ ይደረጋል ተብሏል። እናመሰግናለን።